በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ሐምሌ ብሩክ መዓልቱ 14 ሰዓት ወእምዝ የሐጽጽ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የሐምሌ ወር ቀኑ 14 ሰዓት ነው። ከዚህም በኋላ ያንሳል። ሐምሌ 1 በዚች ቀን ሰውነቷን ለእግዚአብሔር የሰጠች ቅድስት ድንግል መስተጋድልት ቅፍሮንያ ሰማዕት ሆነች። እርሷም በደናግላን ገዳም ቁጥራቸው 50 ለሆኑ ለደናግል እመምኔት እህት ነበረች። እመምኔቷም ስሟ ኦርያና ነው። ይህችም ቅድስት በፈሪሃ እግዚአብሔር አሳደገቻት። በትሩፋት ሥራ ተጋዳሊ እስከሆነችበት ድረስ አምላካዊያት የሆኑ መጻሕፍትን ማስተማረቻት። ከዚያ በኋላ ፍጹም ገድልን ጀመረች። በየሁለት ቀንም ትጾም ነበር። ብዙ ጸሎታትንም ትጸልይ ነበር። ያች እመምኔትም ስራዋ ያማረ በሃይማኖቷም የጸናች ነበረች። በበጎ ስራ ሁሉ እንዲጸኑ ወገኖችንም ታስተምራቸው ነበር። ከዚህም በኋላ ሰዎች ሁሉ ጣዖታትን እንዲያመልኩ ከሃዲው ዲዮቅልጥያኖስ ባዘዘ ጊዜ ብዙዎች ክርስቲያኖችን ይዘው አሰቃዩአቸው፣ በሰማዕታትም ሆኑ። እሊያ ደናግላን ይህንን በሰሙ ጊዜ ሁሉም ከገዳም ወጥተው ሸሽተው ተሰወሩ። እመምኔቷ ግን ከዚያች ቅድስት ቅፍሮንያ ጋር ብቻዋን ቀረች። በማግስቱም የንጉሱ መልእክተኞች ወደዚያ ገዳም በመጡ ጊዜ እመምኔቷን አግኝተው ያዟት። ሌሎችም ደናግላን ፈለጓቸው፣ ግን አላገኟቸውም። ቅድስት ቅፍሮንያም በእርሷ ፈንታ እኔን ውሰዱኝ፣ ይህችን አሮጊት ተዋት አለቻቸው። እነርሱም ያዟት፣ በብረት ሰንሰለትም አሰሯት። መኮንኑ ወዳለበትም ከተማ ወሰዷት። እመምኔቷም እያለቀሰች ተከተለቻቸው። ወደ መኮንኑም ባደረሷት ጊዜ ለአማልክት ሰዊ አላት። ብዙ ቃል ኪዳንም ገባላት። እርሷ ግን ቃል ኪዳኖቹን አቃለለች፣ ትእዛዝንም አልተቀበለችም። እንዲደበድቧትም አዘዘና በበትሮች ደበደቧት። ዳግመኛም ልብሷን ገፍፈው ስጋዋን ግልጥ እንዲያደርጉ አዘዘ። እመምኔቷ ኦርያናም አንተ ከሃዲ ይህችን ታናሽ ብላቴና እንዳጎሳቆላት እግዚአብሔር ያጎሳቁልህ ዘንድ አለው ብላ ጮኸች። መኮንኑም እጅግ ተቆጥቶ ይህችን ቅድስት ቅፍሮንያን አስረው በመንኮራኩር ውስጥ እንዲያሰቃዩት በብረት መጋዝም እንዲሰነጥቋት አዘዘ። ሁሉንም አደረጉ። ይህንንም ሁሉ ፈጸሙባት። እርሷም እርዳታን ሽታ ወደ እግዚአብሔር ጮኸች። ወዲያውኑ ከሕመሟ ሁሉ ድና ምንም ጉዳት እንዳልደረሰባት ሆነች። ከዚያ በኋላ ደግሞ ምላሷንና ሕዋሳቷን ሁሉ ቆረጡ፣ ጥርሶቿንም ሰበሩ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስም ያለ ሕመም አስነሳት። መኮንኑም እሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ እንዲቆርጡ አዘዘና ቆረጧት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀዳጀች። አንድ ባለጸጋ ምዕመንም ሰውም መጥቶ የቅድስት ቅፍሮንያን ስጋ ወሰደ። በአማሩ የሐር ልብሶችም ገንዞ በወርቅ ሳጥን አኑራት። ከስጋዋም ብዙ ድንቆች ተአምራቶች ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ። ሰላም ለቅፍሮንያ አስናኒሃ ዘሰበሩ ወለመላትያቲሃ ዘመተሩ ወዘንተ ኩሎ እንዘ ይገብሩ ኢይክሉ በጽንዖሙ ለዲዮቅልጥያኖስ ማኅበሩ ከመ ይሚጥዋ ለክርስቶስ እምፍቅሩ። ወበዛቲ ዕለት ካዕበ ተዝካረ ዕረፍቶሙ ለክልዮስ ሊቀ ጳጳሳት ዘሮሜ ወበርቶሎሜዎስ። ዳግመኛ በዚህች ቀን የሮሜ ሊቀ ጳጳሳት የክልዮስና የበርቶሎሜዎስ የጻድቁ መነኮስ የገብረ መድኅን የዕረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ወበዛቲ ዕለት አዕረፉ ቅዱሳን መስተጋድላን ብዩክ ወብንያሚን። እንዲህም በዚችም ቀን ቅዱሳን መስተጋድላን ብዩክና ብንያሚን አረፉ። እሊህም ቅዱሳን በግብፅ ደቡብ በቴዎዳ አውራጃ ቱና በሚባል አገር የምትገኝ ቤተክርስቲያን ቀሳውስት ነበሩ። እነርሱም ወንድማማቾች ነበሩ። አባታቸውም የቤተክርስቲያን ሹም የሆነ ደግ የዋህ ሰው ነበረ። እሊህም ሁለቱ ልጆቹ በእግዚአብሔር ጸጋና በቅድስና ፍጹማን ነበሩ። እግዚአብሔርም በእጆቻቸው ተአምራትን ያደርግ ነበር። በሽተኞችንም ሁሉ ይፈውሱ ነበር። እነርሱም ከቤተ ክርስቲያን የጉድጓድ ውሃን ቀድተው በሽተኞችን ያጥቧቸዋል። ወዲያውኑም ከበሽታቸው ይድኑ ነበር። የአባታቸውም የዕረፍቱ ቀን በቀረበ ጊዜ በዚያ ሰዓት ቀሲስ ብንያምን ቁርባን ያሳድርግ ዘንድ የቅዳሴ ልብስ ለብሶ በቤተ መቅደስ ነበረ። መልእክተኞችም መጥተው አባቱ ለሞት እንደቀረበ እርሱንም እንደሚፈልገው ነገሩት። ብንያሚንም የቁርባኑን ስርዓት ሳልፈጽም ልብሰ ተክህኖን አላወልቅም፣ ከሞቱ በፊት እንዳየው እግዚአብሔር ከፈቀደ ይቆየኛል፣ ካልሆነም የእግዚአብሔር ፈቃድ ይሁን አለ። አባቱም ሁለተኛና ሶስተኛ ጊዜ ላከ። አባ ብንያሚን ግን የቁርባኑን ስርዓት ከፈጸመ በኋላ ወደ አባቱ ሄደ፣ ሙቶም አገኘው። ስለ ቤተ ክርስቲያኑ ንዋየ ቅድሳትንም እጅግ አዘነ። እነርሱ በእርሱ ዘንድ እየኖሩ ዕቃዎችን ያኖረበትን ቦታ አላመለከታቸውም ነበርና። ወንድሙ ብዩክም አባታቸው ስላስቀመጠው ንዋየ ቅድሳት ወደ አስቄጠስ ገዳም ወደ ቅዱሳን አረጋውያን ሄዶ እንዲጠይቅም መከረው። አባ ብንያሚንም በሄደ ጊዜ የአስቄጥስ ገዳም አበምኔት አባ ዳንኤልን አገኘው። አባ ዳንኤልም ስለ እርሱ የመጣበትን ስራ ሁሉ ነገረው። ነገር ግን ወደ አንድ ጻድቅ ሰው እንዲሄድ አዘዘው። እርሱም ንዋየ ቅድሳቱን ያለበትን እንዲያስረዳውም ነገረው። በሄደም ጊዜ እንዳመለከተው ያንን ጻድቅ ሰው አገኘው። እርሱ ገልጦ አስረዳው። በተመለሰም ጊዜ እንዳስረዳው አገኘው። ከዚያ በኋላ በመልካም ገድል ሁሉ ከወንድሙ ጋር ተጠምዶ ኖረ። ለሕሙማን ነፍሳቸው ሳትወጣ ያቀብሏቸው ዘንድ ከቅዱስ ቁርባን ከፍለው በሳጥን የማኖር ስልጣን ነበራቸው። ሰይጣንም ከይሲን አነሳሳውና ሳጥኑን ቀድዶ ከዚያ ከቅዱስ ቁርባኑ በላ። ብዩክና ብንያሚን ይህንን ባወቁ ጊዜ እጅግ አዘኑ። ከይሲውንም ገደሉት። ከዚያ በኋላ የተቀደሰውን ቁርባን ስለበላ ከይሲውን ይበሉት ዘንድ ተማከሩ። ፈቃዱም ከሆነ እንዲያስረዳቸው እግዚአብሔርን ለመኑት። የእግዚአብሔር መልአክም ተገለጠላቸውና ያን ከይሲ ይበሉት ዘንድ አዘዛቸውና እነርሱ በሉት። ከበሉትም በኋላ አረፉ። እግዚአብሔርም ስራቸውንና ገድላቸውን ለአንዲት ድንግል ሴት ገለጠ። እርሷም የእሊህ ቅዱሳን ገድል ለሕዝብ ሁሉ ተናገረች። እነርሱም ያማረች ቤተ ክርስቲያንን ሰርተው ስጋቸውን በውስጡ አኖሩ። ከስጋቸውም ብዙ ድንቆች ተአምራቶችን ገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም እብል ለብንያሚን ወብዩክ በጸሎት ዘተግሁ ወአስተብቍዖ ውሱክ እስከ ኀቤሆሙ መጽአ እምኀበ አምላክ በእንተ ዘበልዐ እምሥጋ ብሩክ በሊዐ ከይሲ ዘይኤዝዝ መልአክ። ወበዛቲ ዕለት ተዝካረ ስሙ ለአግናጢዮስ ሊቀ ጳጳሳት፣ በረከቱ ትኩን ምስሌነ ለዓለመ ዓለም። በዚች ቀን የሊቀ ጳጳሳቱ የአግናጢዮስ የሰማዕትነቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ። ወበዛቲ ዕለት ካዕበ ገብረ ተአምረ ቅዱስ ቶማስ ሐዋርያ በእንተ ብእሲት ዘሐረድዋ በቤተ መያሲ። ዳግመኛም በዚች ዕለት ሐዋርያው ቅዱስ ቶማስ በመሸታ ቤት ባረዷት ሴት ላይ ተአምርን አደረገ። ስራ የሚሰራ አንድ ጎልማሳ ነበር። ከሃዲው ከሐዋርያው ቶማስም እጅ የተባረከ እንጀራ ከሕዝቡ ጋር ተቀበለ። ወደ ሕዝቡም ወደ አፉም ሊጨምረው በወደደ ጊዜ እጆቹ ደረቁ። ያዩትም ሰዎች ግን በዚያ ሰው ላይ የሆነውን ለሐዋርያው ነገሩት። ሐዋርያው ቶማስም ጠራው፣ ልጄ ሆይ አትፈር፣ ንገረኝ፣ የእግዚአብሔር ቸርነት በግልጽ ዘልፈሃልና አለው። ያ ሰውም ከሐዋርያው እግር በታች ሰገደ። መልካም ስራ የሰራው መስሎኝ ክፉ ስራን ሰርቻለሁ። አንዲት የጠጅ አበዛ ሴት ነበረች። አስቀድሞ ወደ እርሷ እኔ እገባ ነበር። አንተ በንጽሕና እንድኖርም አስተማርከኝ። ያቺ ሴት ከእርሷ ጋር እተኛ ዘንድ ነዘነዘችኝ። ስለዚህም ሰይፍ አንስቼ አረድኋት። ሐዋርያውም እንዴት እንዲህ ያለ ቁጣና የአውሬ ስራን ትሰራለህ? አለው። ከዚያ በኋላም ውሃ ያመጣ ዘንድ ሐዋርያው አዘዘና በውሃ ላይ ጸለየ። ጎልማሳውንም በእግዚአብሔር ታምነህ እጆችህን ታጠብ አለው። ሲታጠብም ዳነ። ከዚያ በኋላ የዚያ ሴት በድን ወዳለበት ና ምራኝ አለው። ያ ጎልማሳ መርቶ ወደ ቦታ አደረሰው። በደረሰም ጊዜ አይተዋት እጅግ አዘነ። ወደ ውስጥም አውጥተው በአልጋ ላይ ያኖራት ዘንድ አዘዘ። እንዳዘዘውም አደረገ። እጁንም በላይዋ ላይ ጫነ። ጸሎቱንም በፈጸመ ጊዜ ጎልማሳው ሂድ፣ እጇን ይዘህ እኔ ቀድሞ በእጄ ገደልኩሽ፣ አሁን ግን በሃይማኖት በእኔ እጅ ክርስቶስ ያስነሳሽ በላት አለው። እርሱም እንዳዘዘው አደረገ። እጇንም ይዞ ሳባት፣ ፈጥናም ተነሳች። ሐዋርያውንም አየችው። አልጋዋንም ትታ ከሐዋርያው ቶማስ እግር በታች ሰገደች። የልብሱንም ጫፍ ይዛ በአንተ ዘንድ አደራ ያስጠበቀኝ ባልንጀራህ ወዴት አለ? አለችው። ሐዋርያም ወደ የት ደርሰሽ ነበር ንገሪኝ አላት። እርሷም አንተ ከእኔ ጋር እያለህ እንዴት ንገሪኝ ትለኛለህ? አለችው። ያየሽውን ንገሪኝ አላት። ከሥጋዬ በተለየው ጊዜ አንድ ልብስ የቆሸሸ ሽታውም የሚከረፋ ጠቋራ ተቀበለኝ። የእሳት ጉድጓድና የእሳት መንኮራኩር ወዳለበት ቦታ ወሰደኝ። ደግሞም እድፍና ትልን የተመላ ጉድጓድን አየሁ። ነፍሳትም በውስጡ ይንከባለላሉ። በዚያ በምላሳቸው የተንጠለጠሉ አሉ፣ በጠጉራቸውም የተንጠለጠሉ አሉ፣ በእጆቻቸውም በእግሮቻቸውም የተንጠለጠሉ አሉ። በላያቸውም ድኝ ይጤስባቸዋል፣ ያስጨንቋቸዋልም። ያ የሚመራኝ እሊህ ነገረ ሰሪዎች፣ ሐሰተኞች፣ አመንዝራዎችና ቀማኞች፣ ሌቦች፣ ነፍሰ ገዳዮች፣ ድሆችንና በሽተኞችን የማይጎበኙ የእግዚአብሔርንም ሕግ የማያስታውሱ ናቸው። ስለዚህ እንደ ስራቸው ይቀጣሉ አለኝ አለች። ሐዋርያው ቶማስም ከዚህ የነበሩትን ይህች ሴት የምትለውን ሰማችሁን? አላቸው። ስቃይ ይህ ቦታ ይህ ብቻ አይደለም፣ ነገር ግን ከዚህ የሚከፋ አለ። እናንተም የኃጢአትን ሥራ ክፉ ሐሳብን ትታችሁ ወደ እግዚአብሔር ተመለሱ። ትሕትናን የዋህነትንና ፍቅርንም ንጽሕናንም ጠብቁ፣ ከእግዚአብሔርም ዘንድ ጸጋን ትቀበላላችሁ አላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ሁሉም ሕዝብ አመኑ። ለድሆችም ምጽዋትን ሰጡ። ብዙ ገንዘብ ሰብስበው አመጡ። ለድሆችም ምጽዋትን መስጠት ለሐዋርያው ልማዱ ነበረና ወሬውም በየሀገሩ ሁሉ ደርሶ በበሽተኞችም ሁሉ አጋንንትን የያዟቸውንም አምጥተው በጎዳና ዳር አኖሯቸው። ሁሉንም በእግዚአብሔር ቃል አዳናቸው። ለእግዚአብሔርም ምስጋና ይሁን። እኛንም በሐዋርያው ቅዱስ ቶማስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለቶማስ ድኅረ ለብእሲት አሕየዋ በቤተ መያሲ ዘሐረድዋ ሶበ ተሰአላ ትንግሮ ኀበ በጽሐት በነጾሳዋ እንዘ ምስሌየ ሀሎከ ትቤሎ ነዋ እፎ ትሴአለኒ ለዘለከ ፄዋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 2 ለሐምሌ በዛቲ ዕለት ተዝካረ ዕረፍቱ ለቅዱስ ታዴዎስ ሐዋርያ ዘእም12 ሐዋርያት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።